እንግዲህ በመካከላችን በሊባኖስ በተባበሩት አረብ ኤምሬትና የመካከለኛው ምስራቅ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ዲሚጥሮስ በመካከላችን ይገኛሉ። ያላቸው ጊዜ በጣም ትንሽ ጊዜ ነው። መልእክት ለማስተላለፍ እዚህ ተገኝተዋል። እንዲሁም ሰብሊም ከ2 ሚሊዮን ብር በላይ ባለፈው አስተባብራ ያስገባችው የኳታር እህታችን ትልቅ ድጋፍ ያደረገችው ከብፁዕነታቸው ጋር ወደዚህ እንዲመጡልንና መልእክት እንዲያስተላልፉልን በክብር እንጋብዝ።
ይጠቀማል፣ ይሰራል። Mic okay፣ እሺ።
ብፁዕ አባታችን። ከብፁዕ አባታችን እንግዲህ ቀድመን በረከት ተቀብለናል፣ ቀድመን ተገናኝተናል። ብፁዕ አባታችን ቡራኬው ይድረሰን። ወደዚህ እንደው ካላስቸገርኩኝ፣ ብፁዕ አባታችን እንግዲህ ቀደም ብሎ መቄዶንያን የሚያውቁ ብፁዕ አባታችን ናቸው። እዚህ የተገኙት ከአድካሚ ስራ ነው። ያው የተባበሩት አረብ ኤምሬት መካከለኛው ምስራቅ ሊባኖስ ሊቀ ጳጳስ ናቸው። ሀገረ ስብከታቸው እዛ ነው። ነገር ግን ይሄንን የተቀደሰ ዓላማ በመደገፍ ነው መካከላችን የተገኙትና እንደው መልእክት እንዲያስተላልፉልን ለመጋበዝ ነው። አጭር ጊዜ ነው ያላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላከ ቅዱሳን፣ አምላከ ነቢያት፣ አምላከ ሐዋርያት፣ ይህንን የተቀደሰ ስራ ከሚሰሩት ወገኖቻችን ጋር አብረን ተሰልፈን እንድንሰራ የፈቀደልን አምላክ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። ለኢትዮጵያውያን ወገኖቻችን የእድሜ ገደብ አረፍተ ዘመን ለገታቸው፣ በተለያየ ደዌ በተለያየ ሕመም የሚሰቃዩ ወገኖቻችን በመንገድ ላይ ስናገኛቸው አልፈናቸው የምንሄድ የነበሩትን ወገኖች ወንድማችን ዶክተር ብንያም ይህንን በማድረጉ ሀገራችን ትኮራባቸዋለች፣ ቤተክርስቲያናችን ትኮራባቸዋለች። የሁላችን መኩሪያ ነው። ከምንም በላይ ደግሞ በሀገረ ስብከታችን በመካከለኛው ምስራቅ እመኩልና ኢትዮጵያ አምባሳደር ሆነው ከ2 ሚሊዮን በላይ ገንዘብ አሰባስበው አሁንም በቀጣይነት በሀገረ ስብከታችን ይህንን ለመስራት በመታደላችን ትልቅ ኩራት ይሰማናል። ይሄ ክብራችን ነው። ይሄ ወንጌላዊ ነው። በእግዚአብሔርም የተነገረ ሕሙማንን መርዳት፣ የታመሙትን የወደቁትን ማንሳት እነሱን ሳይሆን ያነሳ ነው፣ ራሳችንን ያነሳ ነው፣ ራሳችንን ያገኘ ነውና ይሄ የተቀደሰ ዓላማ በእውነት የሁላችን መኩሪያ የሆነውን ወንድማችንን ሙሉ ጤንነቱን እግዚአብሔር ያድልልን። እናንተም ይህንን ክብር ጠብቃችሁ ሁላችሁ ኢትዮጵያውያን ለኢትዮጵያውያን በሚል ይህንን ሰዓት በመስራታችሁ በረከቱን ጸጋውን ያድልልን። ይህንን የምትመለከቱ በሀገረ ስብከቴ የኳታር ዶሃ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ይህንን በማድረጋችሁ ትልቅ ኩራት ሀገረ ስብከታችን ይሰማዋል። አሁንም በዱባይ፣ በባህሬን፣ በሊባኖስ፣ በኩዌት፣ በመካከለኛው ምስራቅ ያላችሁ የሀገረ ስብከታችን ልጆች ይህንን የተቀደሰ ዓላማ በ40 ጾም ውስጥ የተቻላቸውን ያህል እርዳታ እንድታደርጉ ቅድስት ቤተክርስቲያን ጋብዛችኋለች። ይሄ ሁላችንም ኢትዮጵያውያን የሆኑ ናቸው ውስጥ ያሉት ኢትዮጵያውያን የሆኑ ሁሉም በዚህ ቦታ ላይ ያሉት የታመሙትም የሚሰሩትም በኢትዮጵያዊነታችን መልካም ስራ እንድንሰራ የአምላካችን መልካም ፈቃድ ይሁንልን። የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የመናንያኑ የፍጹማኑ የእውነተኞቹ አባቶቻችን ጸሎት፣ ረድኤት፣ በረከት ይሄን የያዝነውን ስራ ለፍጻሜ አብቅቶን መልካም ስራ እንድንሰራ የአምላካችን መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።
ብፁዕ አባታችን እንግዲህ ተገቢውን ምክር አስተላልፈዋል። በተለይ በሀገረ ስብከታቸው የሚኖሩ በመካከለኛው ምስራቅ በሊባኖስ ባሉ በቤሩትም በዱባይም በኳታርም በሁሉም አካባቢ ያሉ ምእመናን እንግዲህ ይህንን አስተዋጽኦ እንዲያደርጉ እንዲደግፉ ትልቅ መልእክት አስተላልፈዋል። እንግዲህ የብፁዕ አባታችንን ጥሪና መልእክት ተከትለን የምንችለው እናድርግ። እንደውም በብፁዕ አባታችን ስም በ GoFundMe የእሳቸውን ስም እየጠራን mention እያደረግን ማስገባት በዚሁ አጋጣሚ እንችላለን። ብፁዕ አባታችን ለዚህ የተቀደሰ ዓላማ የቤተ ክርስቲያኗ ራዕይ ተልእኮ ወይም ግዴታ ቢሆንም በሀገረ ስብከቱ ይሄ ነገር እንዲከወን እንዲሰራ በእህታችን በሰብለ በኩል ትእዛዝ፣ መልእክት፣ አመራር ሰጥተው እንዲሰበሰብ የበኩሎትን አስተዋጽኦ ስላደረጉ እንግዲህ በአረጋውያኑ ስም ብፁዕ አባታችን ከፍ ያለ ምስጋና እናቀርባለን። እርሶን ማቆም ይከብደናል። ሰብሊን እናስገባትና የቀረ መልእክት አላት፣ የተጨመረ መልእክት አለ። መልእክቷን
2 ሚሊዮን አሰባስባ እንደነበር 2 ሚሊዮን ከምን ደረሰ የሚለውንም በዛው።
አዎ፣ አዎ፣ ምን ከምን ደረሰ፣ ሌላ ጉድ አለ፣ ሌላ ተጨማሪ ታሪክ አለ እያለች ነው።
አድርጋችሁ ባካችሁ ሰብሊ ጋብዟት።
በነገራችን ላይ ያው ተደራራቢ ስራ ስላለባቸው ነው እንጂ ብፁዕ አባታችን እዚህ ቢቀመጡ በእሳቸው ስም ከሚገባው በላይ እንደምናገኝ እናምናለን። ነገር ግን እሳቸው እዚህ ባይኖሩም መልእክታቸው እዚህ አለና የብፁዕ አባታችንን መልእክት ተከትለን እንግዲህ የምንችለውን አስተዋጽኦ እንድናደርግ በዚህ አጋጣሚ እንጠይቃለን። ብፁዕ አባታችንን እዚህ ከምናቆማቸው ሰብሊ አንቺ መልእክቱን ታስተላልፊያለሽ። ብፁዕ አባታችንን በክብር እንሸኛቸው። ቡራኬ ይድረሰን ብፁዕ አባታችን።
እንደ ሰዎች ሐሳብ አለቅ የተባለው ባዶ ጋን ሲሞላ በዓይናችን አየነው። ከእግዚአብሔር ከሆነ በፊት አስቀድሞ ነገር መች ይቀራል እንደዚህ ጨልሞ። እንደ ሰዎች ሐሳብ አለቅ የተባለው ባዶ ጋን ሲሞላ በዓይናችን አየነው። ከእግዚአብሔር ከሆነ በፊት አስቀድሞ ነገር መች ይቀራል እንደዚህ ጨልሞ።